Hello የኔ ፍቅር፣ እንዴት ነሽ? ደህና ነሽ?
አለሁልህ። እንዴት ነህ አንተ?
አለን እግዚአብሔር ይመስገን።
ጠፋህ እኮ፣ አትመጣም እንዴ?
ጨርሻለሁ፣ ተዘጋጅቼ ጨርሻለሁ። መውጣት ብቻ ነው የቀረኝ።
ቶሎ ና።
መምጣት ብቻ ነው የቀረኝ። ፍቅር።
ደስ ይላል በጣም፣ ናፍቀኸኛል።
እኔ ራሱ ናፍቀሽኛል። መጣሁ።
እሺ።
በቃ ልትሄድ ነው?
አዎ ልሄድ ነው በቃ።
ጨረስክ?
አዎ ረፈደብኝ እንደው።
በቃ በሰላም ግባ፣ ራስን ጠብቅ እሺ።
እሺ ሰላም ሁኚ። እመጣለሁ። እሺ በቅርቡ።
አረ ችግር የለውም።
በቃ ሰላም ሁኚ።
ቻው።
ቆይ አንቺ ምንድን ነው የምትይው እንዴ?
ያልኩሽ ያለሁት ገና ከመጣሽ 2 ወርሽ ነው። ስለ ትዳር እንዴት ታስቢያለሽ? መጀመሪያ በደንብ ተግባቡ እንጂ። እኔ ልጁ ምንም አልጣመኝም። ማን ነው? ምንድን ነው?
ገና ሳታውቂው ነው እንዴ ምንም አልጣመኝም የምትይው እንዴ? እስካሁን የነበረን የፍቅር ጊዜ እኮ ለመግባባትም ለመጋባትም በቂ ነው። ምንድን ነው የምትይው? ቆይ አንቺ።
ምን ማለት ነው በ2 ወር? የአሁን ወንድ እንኳን በ2 ወር በ2 ዓመትም አውቀሽ አትጨርሺውም። ምንድን ነው እንደዚህ መፍጠን?
ታዲያ እንዳንቺ 4 5 ዓመት መጠናናት አለብኝ ምናምን እያልኩ ቆሜ እንድቀር ነው ፍላጎትሽ?
እኔ ቆመሽ ቅሪ አላልኩም፣ ትንሽ ቆይ ነው ያልኩሽ። እሱስ ቢሆን ምንድን ነው እንደዚህ የፈጠነው? የሆነ የፈለገው ነገር አለ እንጂ።
እሱ ያንቺ ሀሳብ ነው። ከኔ ጋር ግን ከምታስቢው በላይ በጣም ተግባብተናል። ደግሞ እንደምፈልገው አይነት ወንድ ነው። እንደዚህ አይነት ሰውን ደግሞ 4 ዓመት 5 ዓመት አብረን መቆየትና ጊዜ መፍጀት ያለብን አይመስለኝም። ቶሎ ወደ ትዳር መግባት ነው እንጂ።
እህቴ ለምን አትረጋጊም? ቆይ ከጊዜሽም ከገንዘብሽም ሳትሆኚ በኋላ ትቆጫለሽ።
ለእሱ አታስቢ። ብበላም የምበላው የራሴ ገንዘብ ነው አይደለም? ስለዚህ አንቺን ሊያሳስብሽ አይገባም እንዴ።
ቆይ አንቺ አይምሮሽን መጠቀም አቆምሽ እንዴ?
በቃ አንቺ አንድም ደህና ነገር አይወጣሽም ማለት ነው። ለማንኛውም በእናትሽ እኔ ከዚህ በላይ ከአንቺ ጋር መጨቃጨቅ አልፈልግም። በቃ ቻው።
ቻው በቃ።
አንቺ ደግሞ ምን ልሆን ነው የምትለው? ሄሎ።
ሄሎ።
ወይ እንዴት ዋልሽ?
አለሁ። እንዴት ነሽ?
ደህና ነኝ። ጠፋሽ እኮ፣ በሰላም ነው?
ጠፋሁኛ፣ ስራ busy ሆኜ ነው።
ነው እንዴ? ምንድን ነው ሰርጉ ሲቃረብ ጠፋ ጠፋ ማለት አበዛሽ?
ቆይ አንቺ ይሄንን የሰርግ ጉዳይ አሁንም አልተውሽም?
እንዴት እተዋለሁ? ቀልድ ነው እንዴ ያዝኩት?
እኔ እንግዲህ ነግሬሻለሁ፣ በኋላ ስታለቅሺ እንዳትገኝ።
ምን የሚያስለቅስ ነገር አለ?
በጣም የቸኮልሽ አልመሰለሽም ግን?
እንዴ? ቆይ አንቺ ምንድን ነው የምትይው? ምንድን ነው የቸኮልኩት?
ገና ከመጣሽ 2 ወር ያልሞላሽ ልጅ ለሰርግ ስትጣደፊ ነዋ።
ደጋግሜ ነግሬሻለሁ እኮ፣ ከተግባባን ጊዜ መፍጀቱ ምንም ዋጋ የለውም።
ቶሎ መጠቃለሉ ነው የሚሻለው።
የለፋሽበትን አስረክበሽ ባዶ ለመቅረት ቸኩለሻል።
አንቺ ምን ነው እንደዚህ ያሟረትሽ? ወይስ ሰውየውን ታውቂዋለሽ? እንዴ አጠራጠርሽኝ እኮ አሁንስ።
ቆይ አንቺ ምን አስነክቶሽ ነው ቆይ እንደዚህ የደነዘዝሽው?
ፍቅር ፍቅር ነው ያስነካኝ። እንግዲህ ሌላ ነገር የለውም።
ቆይ እሺ አሁን እኔ ለምንድን ነው የፈለግሽኝ?
ያው ሰርጉ እየደረሰ ስለሆነ አንዳንድ ነገሮች እንድንማከር እንድትመጪ ነበረ ቤት።
እኔ ላማክርሽ ወይም ልነግርሽ የምችለው ነገር ቢኖር እንዳትቸኩይ ነው።
እሱን እኮ ከአንዴም ስንቴ ነገርሽኝ፣ ግን ደግሞ እሱ የአንቺ ሀሳብ ነው አልኩሽ አይደለም? እኔ ወስኛለሁ። ስለዚህ ከእህትሽ ጎን መቆም ነው ያለብሽ።
ኡፍ በቃ እሺ እንዳልሽ።
በቃ ሰሞኑን መደወል አይቀርም። ራስሽን አዘጋጂ።
እሺ እሺ።
ቻው። እና ለሰርጉ እየተዘጋጀህ ነው?
አዎ እየተዘጋጀን ነው።
አይ ደስ ይላል። እኔም ከእህቴ ጋር አውርቼ ነበረ።
አዎ sister ነው አውራሻት?
አዎ።
ምን አለች ታዲያ?
እሷ እባክህ ትንሽ ቸኩላችኋል እያለች ነው።
እውነቷን እኮ ነው። ግን ገና ከመጣሽ አጭር ጊዜ ስለሆነ እንደዛ ማሰቧ የሚገርም ነገር አይደለም አይደል?
እንዴ እኛ ከተዋደድንና ከተግባባን ጊዜ መፍጀት ምን ያስፈልጋል?
አዎ እሱማ ግን ያው ቤተሰብ ደግሞ ቢስማማ ምናምን አሁን እህትሽ ቅር ከሚላት እንትን ማለት እንችላለን እኮ ማቆየት እንችላለን ይመስለኛል። እንደዛ የምናደርግ።
እንደዛማ መሆን የለበትም። እኔ እኮ already ዝግጅቴን ጀምሬያለሁ። አንተ ምንም የጀመርከው ነገር የለም እንዴ?
እንዴ እኔማ ጀምሬያለሁ እኮ እንትን ብያለሁ። የተነጋገርነውን ነገር ጠይቄያለሁ። ግን አይ የ sister ን ስሰማ እኮ ነው እንትን ያልኩት።
ተዋት እባክህ፣ እሷ ዝም ብላ አጉል እየተፈላሰፈች ነው። ሰው ከተግባባ ለመጋባት ጊዜ ማርዘም አስፈላጊ ነው ብዬ አላስብም።
አዎ የኔ ፍቅር እውነትሽን ነው።
ስለዚህ ቶሎ ቶሎ ብለን የሚያስፈልገንን ነገር አዘጋጅተን ቀን መቁረጥ ያለብን ይመስለኛል።
አዎ ቀን ምናምን ሰዎች እንትን እንበል ነው።
እኔ የሚያሳስበኝ የሰዎች ጉዳይ ነው። ታውቃለህ፣ እኔ ከሀገር ወጥቼ እንትን ከራኩኝ በጣም ቆይቻለሁ እና ብዙ ማውቀው ሰው የለኝም። እስቲ እህቴን ጓደኞቿ ምናምን እንድታናግራቸው ጠይቃታለሁ።
ይቻላል የኔ ፍቅር፣ እንደዛ ማድረግ ትችያለሽ። አዎ ወይ የኔ ጓደኞች ሚዜ ሆኑሽ እንዴ?
ብዙ ጓደኞች አሉኝ እያልክ ነው?
እንደ እኔ ውጭ አየኩ ምን አላልኩ፣ እዚሁ ነው ያሉት።
እስቲ እናየለህ የለ።
ግን ቀለል ያለ ፕሮግራም እሺ። ሰው ምናምን ሲበዛ ታውቂያለሽ ይጨንቀኛል።
አይ እሱማ ቀለል ያለ ፕሮግራም ነው የምናደርገው። ያው ብዙ ማውቀው ሰው ስለሌለም ቤተሰብ እና አንዳንድ የቅርብ ሰዎችን ነው የምንጠራው።
እኔ እንኳን ብዙ የምጠራው ሰው የለም።
እንዴ አሁን ብዙ ጓደኞች ነው ያሉኝ እያልክ አልነበር እንዴ?
ኧረ ተያቸው እባክሽ፣ መንጋጋት ይጨንቀኛል፣ እኔ ይጨንቀኛል። ተያቸው፣ ሁለት ሰው ሶስት ሰው ብጠራው።
ለማንኛውም አንተም ችላ አትበለው እሺ።
እሺ ችግር የለውም የኔ ቆንጆ።
እኔም እስቲ ለ sister ደውልላታለሁ።
ንገሪያት፣ አሳውቂያት፣ እንደምንም ለማሳመን ሞክሪ።
እሷ ብታምን ባታምን እኛ ከወሰንን ምን ለውጥ ታመጣለች?
እሱስ ልክ ነሽ፣ ግን ያው
የጠፋ ሰው እንዴት ነሽ?
ደህና ነኝ እህቴ፣ እንዴት ነሽ?
አለሁ እኔም፣ አንቺ ጠፋሽ እንጂ።
አለሁ ተጠፋፋና።
እንዴ በጣም እንጂ። እኔ የምልሽ።
እሺ ምንድን ነው? ቆይ።
የሰርጉን ቀን ወስነን ነበረ እና እኔ ደግሞ እዚህ ሀገር ብዙ ጓደኞችም ማቆም ሰው ስለሌለኝ ከአንቺ ጋራ ሚዜ ሊሆነኝ የሚችል ሁለት ሶስት ጓደኞችሽን እንድትፈልጊልኝ ልነግርሽ ነበር የደወልኩት።
እየቀለድሽ አይደለማ?
ስለምን ቀልድ ነው የምታወሪው? እኔ ቁም ነገር ነው እያወራሁሽ ያለሁት።
በዚህ ፍጥነት ማግባትሽን እየተቃወምኩ ጭራሽ አንቺ አሁን ሚዜ ሁኚኝ ትይኛለሽ?
ይህንን ነገር እኮ በተደጋጋሚ አውርተንበታል።
አሁን ደግሞ ቀን ወስነን በቃ ዝግጅታችንን ጀምረናል። ስለዚህ የምልሽን ስሚና አንድ ሁለት ጓደኞችሽን ለሚዜነት ፈልጊልኝ።
እኔ እንደዚህ አይነት እብደት ውስጥ አልገባም።
ምን እያልሽ ነው? የምን እብደት ነው የምታወሪው?
ከዚህ በላይ እብደት አለ እንዴ? 2 ወር ሳይሞላሽ ካላገባው እያልሽ።
አንቺ ሰው፣ ስለዚህ ጉዳይ እኮ በተደጋጋሚ አውርተናል። አሁን ደግሞ ወስኛለሁ እያልኩሽ ነው። ሌላ ወሬውን ተይና ያልኩሽን ብቻ አድርጊ።
ይቅርታ እህቴ፣ እኔም ጓደኞቼም እንደዚህ አይነት ነገር ውስጥ አንገባም።
እና አንቺ እያለሽ ሚዜ ፍለጋ ሌላ ሰው ጋር መሄድ አለብኝ ማለት ነው?
ሲጀመር እኔ ሰርጉን አላመንኩበትም። እምቢ ብለሽ ከገባሽ ግን እኔ የለሁበትም።
ስለዚህ ሚዜ አልሆንሽም እያልሽ ነው?
አዎ።
በጣም ጥሩ። እና አባቴ ነው ማረገው። እቺ ጠማማ ልጅም በቃ እምቢ አለች ማለት ነው። ማውቀው ሰው የለኝም። መቼም ሚዜ በማጣት ምክንያት ሰርጉ መቅረት ያለበት አይመስለኝም። የሆነ ዘዴማ መፈለግ አለብኝ። እስቲ አዎ፣ ምህረት ታስታውሰኝ ይሆን? እድሌ ልሞክር እስቲ። Hello፣ ወይዬ፣ እንዴት ነሽ ምሩ? ምህረት ነሽ አይደል? ሳራ ነኝ። አስታወስሽ? ሳራ እንደውም preparatory ም አንድ ላይ ነው የተማርነው፣ አንድ ክፍል ነበር። ኮሌጅም እኮ አንድ department ነበር። አላስታወስሽኝም? አዎ ሳራ ነኝ። እንዴት ነሽ? ደህና ነኝ። አንቺ እንዴት ነሽ? በእናትሽ። አዎ ውጪ ነበርኩኝ። አሁን ቅርብ ጊዜ ነው ወደዚህ የተመለስኩት። ይገርምሻል፣ አሁን እኮ የድሮ ጓደኞቼን ፌስቡክ ላይ ምናምን እያየው እየደወልኩላቸው ነበረ። ስላስታወስሽኝ በጣም ደስ ብሎኛል። የደወልኩልሽማ ያው እንዳልኩሽ ነው፣ ጓደኞቼ ጋር እየደዋወልኩ ስለነበር ለምን አንገናኝም ብዬ እኮ አስቤ ነው። ነው እንዴ? ውይ እንኳን ደስ አለሽ በእናትሽ፣ በጣም ደስ ይላል። አግብተሽ ነው? ኦ በጣም ደስ ይላል፣ በጣም ደስ ይላል ምሩ። ውይ እንኳን ነገርሽኝ። በቃ መጥቼ እጠይቅሻለሁ። በቃ ስላስታወስሽኝ ደስ ብሎኛል። በቃ አንጠፋፋ፣ እንደዋወል እሺ። ደስ ይለኛል። ገንፎ በጣም ናፍቆኝ ነበር። እሺ። ወልጃለሁ ትለኛለች እንዴ? Hello፣ የጽናት ስልክ አይደለም እንዴ? ጽናት የለችም? እኔ ጓደኛዋ ነበርኩኝ። ጽናትን ማግኘት አልችልም? እሱማ ጓደኛዋ ነኝ፣ ግን ከተገናኘንና ካወራን በጣም ቆይተናል። ያው እኔም ሀገር ውስጥ አልነበርኩም፣ ለዛ ነው።
የት ናት ያለችው? መጥቼ ልጠይቃት በቃ እንደዛማ ከሆነ። እሺ በቃ አድራሻውን በዚህ ስልክ ልደውል ትነግረኛለህ? በቃ መጥቼ እስካያት ድረስ እግዚአብሔር ይማርሽ በልልኝ። ሳራ ናት በልልኝ ካስታወሰች። ነው እንዴ? እሺ በቃ እሺ፣ መጥቼ እጠይቃታለሁ። እሺ። እንዴ እኔ ብቻ ነኝ ያላገባሁት ማለት ነው? Hello፣ ብሌን ነሽ? ሳራ ነኝ። እንዴት ነሽ ብሌን? ሳራ ነኝ። ያኔ አንድ department እኮ ነበርን። እንደውም ብዙ ጊዜ assignment ምናምን አብረን የምንሰራው። ጠየም ብዬ የሆነች አጠር ያልኩ ነገር ሳራ እኮ ነኝ። አላወቅሽኝም? አዎ አስታወሽኝ አይደል? ምን ባክሽ፣ ያለሁበት ሀገር ምንም አይመችም ነበር። በጣም busy ነበርኩ። አሁን እኮ ወደ ሀገሬ ተመልሼ የድሮ ጓደኞቼን ከፌስቡክ ላይ ምናምን እየፈለኳቸው ነበረ። ስላስታወስሽኝ በጣም ደስ ብሎኛል። እንዴ ምን እያልሽ ነው? እኔ እኮ ላገኝሽና ማለት ጓደኛሞች ስለነበርን ለዛ ነው እንጂ ሌላ ነገር አስቤ እኮ አይደለም የደወልኩልሽ። ይኸውልሽ ብሌን፣ ውጭ የወጣ ሰው ሁሉ እኮ ሞልቶለትና ደልቶት ይኖራል ማለት አይደለም። በዛ ላይ ደግሞ ሁሉንም ነገር ስንገናኝ እናወራለን። በቃ ለዛ ነው ያልደወልኩልሽ። አሁን እኮ ግን መገናኘት እንችላለን። እቺ ደግሞ ምን አቀበጥ ናት? ውጭ የሄድኩት ለእሷ ኮልኮሌ ሰብስቤ ልመጣላት ይመስላታል እንዴ? እቺማ ለሚዜነት እንደፈለግኳት ብታውቅ አናቴ ላይ ነው የምትወጣው። ኧረ ትቅርብኝ እቺስ። ሴቱ ሁሉ ምን ነክቶታል? አንድ ደህና ጓደኛ የለኝም እንዴ እኔ? ቆይ በቃ እህቴ አምርራ ሚዜነቱን እምቢ እንዳለች ነገርኩህ አይደል?
ይገርማል። እኔ እንደዚህ የምታምር አልመሰለኝም ነበር።
አሁን እህት እያለኝ ሚዜ ፍለጋ ሌላ ሰው ስጠይቅ ሰውስ ምን ይለኛል?
እኔ በእሷ ቦታ ብሆን እረዳታለሁ። ግን ያው ሰው ጓደኞችሽ ምናምን መፈለግ ነው እንግዲህ።
ያልሞከርኩ ይመስልሃል እንዴ? የድሮ ጓደኞቼን ከፌስቡክ ላይ እየፈለግኩኝ ሳናግራቸው አንዷ ወልዳለች፣ አንዷ ታማ ሆስፒታል ገብታለች፣ አንዷ ደግሞ ጭራሽ ከውጭ ስትመጪ ምንም አላመጣሽልኝም ብላ ስልኩን ጆሮ ላዘጋው መሰለኝ።
የምርሽን ነው?
ታዲያስ?
እና ታዲያ ወይ እንከራይ ሚዜ፣ እዚህ እኮ ኪራይ አለ ታውቂያለሽ?
ካልሆነማ እንደዛ ማድረጋችን የት ይቀራል? እስቲ አንድ በፊት ጊዜ በጣም የምንቀራረብ አንድ ልጅ አለች።
እሺ።
እስቲ እሷን ጋር ሞክርና ከተሳካልኝ እሷን ሚዜ ለማድረግ እሞክራለሁ።
ዝም ብዬ ሳስበው ግን እሷም እርጉዝ ነው የምትመስለኝ።
አንተ ደግሞ እስቲ ተማርት። ቆይ ያለ ሚዜ ልታስቀረኝ ነው እንደ ሀሳብህ?
ወይ የኔ ሚዜዎች ሚስቶቻቸውን የአንቺ ሚዜ እናደርጋቸዋለን።
እሱ እኮ ጥሩ ሀሳብ ነው። አንተ ሚዜዎችን መርጠህ ጨርሰሃል ማለት ነው?
አዎ እኔ ጨርሻለሁ።
በቃ እሷን አውርቻት እሷ ሌሎች ሰዎች ፈልጋልኝ የማይሞላልኝ ከሆነ ልክ አንተ እንዳልከው የጓደኞች ሚስቶች ሚዜ እናደርጋቸዋለን።
ችግር የለውም። ችግር የለውም። ሚዜ ደግሞ የሚያሳስብ ነገር አይደለም። ከፍለን ቢሆን ሚዜ እናመጣለን። ችግር የለውም። ደግሞ ለአንድ ቀን ዋናው እኔና አንቺ መጋባታችን ነው።
እንዳንጋባ እኮ ከውስጥም ከውጭም ምቀኛ በዛብን። ፈጣሪ ሆይ እባክህ እንኳን ምንም ችግር የሌለባት አድርግልኝ። ኡፍ። Hello እሪች፣ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
አወቅሽኝ? ሳራ ነኝ።
ሳራ ሳራ
ሳራ ነኛ። ያኔ አንድ class እኮ ነበር።
ኦ አስታወስኩሽ። ሳራዬ እንዴት ነሽ?
ደህና ነኝ። አንቺ እንዴት ነሽ?
ሰላም ነው?
አለሁ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም ነው። አንቺ ጋስ?
ምነው በሰላም ነው እንዴ መጠፋፋት?
ያው አልሰማሽም እንዴ? በሀገር እኮ አልነበርኩም።
እሱንማ ሰምቻለሁ። እንደው ምነው ይሄን ያህል የቆዩት ጓደኝነት በአንዴ እንዲጠፋ ብዬ ነው።
ልክ ነሽ። ያው እዛ የነበርኩበት ሀገር ነገሮች ስለማይመቻቹ ነው እንጂ መጠየቅና መደወል ነበረብኝ። ልክ ነሽ።
እኔማ ሳገባ ምን ስሆን ሁላ እኮ ሳስታውስሽ ምን ስልሽ ምንም ላገኝሽ አልቻልኩም።
አግብተሻል እንዴ?
አዎ።
ውይ በጣም ደስ ይላል።
እንደው ሚዜ ልትሆኚ እኮ ብፈልግሽ ብፈልግሽ አጣሁሽ።
እዚህ ብሆንማ አንደኛ ሚዜሽ መሆነው እኔ ነበርኩኝ። እና ልጆች ምናምንስ?
እሱማ ገና ነው፣ ገና እያሰበ ነው በሱ።
አይ በጣም ደስ ይላል። ለነገሩ ይደርሳል። ፈጣሪ ባለው ቀን ነው ልጅ የሚመጣው።
አዎ እሱማ።
እና እዚሁ ነሽ ያለሽው?
አዎ እኔ ቤቴ ነኝ። አዎ እዚሁ ቅርብ ነኝ።
ውይ ደስ ይላል በጣም። እኔም እኮ ተመልሼ ከመጣሁ አንድ 2 ወር ሊሆነኝ ነው። መገናኘት እንችላለን እንዴ?
አረ በደስታ ደስ ይለኛል። እንዴ መምጣትሽን ራሱ እኮ አልሰማሁኝም። እዛ ያለሽ መስሎኛል።
አይ መጥቻለሁ። ደግሞ ይገርምሻል፣ እኔም የመጣሁት ላገባ ነው እና እንደውም እኔ ለአንቺ ሚዜ ባልሆንሽም አንቺ ለእኔ ሚዜ ሆነሽኝ ለምን አንካካስም?
ኦ ደስ ይላል። ግን ያው ባለቤቴን አስፈቅጄ ያው እሱም ደግሞ ለ field ስራ ወደ ሌላ ሀገር ሄዷልና ሲመጣ ምናምን አማክሬው ምናምን ነው መልሱ ምነግርሽ።
እሺ ችግር የለውም። የሰርጌ ጊዜ በጣም እየተቃረበ ስለሆነ ቶሎ ልታሳውቂኝ ትችያለሽ?
አስቸኳይ ከሆነ ችግር የለውም። በስልክ አናግርና በዚህ በ2 በ3 ቀን አሳውቅሻለሁ።
በጣም ደስ ይለኛል። ውይ ስላገኘሁሽና ስላስታወስሽኝ በጣም ነው ደስ ያለኝ።
አረ ችግር የለውም ጓደኛዬ፣ ጓደኝነት ለመቼ ነው? እንደራረሳለን።
በጣም ነው የማመሰግነው። እሺ በቃ ስልክሽን እጠብቃለሁ። ያው ብዙ ጊዜ ስለሆነኝ ከሀገር ከወጣሁ ብዙ ማውቀው ሰው የለኝም እና አንድ ሁለት ሰው አንቺ የምታውቂያቸውም ካሉ በዛው ለእነሱም ንገሪልኝ እሺ።
እሱ ችግር የለውም አያሳስብሽ። ግን እኔ መሳተፍ ካልቻልኩኝ ምናልባት በእኔ ቦታ ሌላ ሰው ልተካም እችላለሁ። እሱን ጠይቄ ካልተሳካልኝ።
ብቻ በቃ እንደሚሆን አድርጊ እሺ። አንቺ ነሽ ያለሽኝ።
አረ ችግር የለውም በእኔ ጣይ፣ በእኔ ተማመኝ፣ ችግር የለውም።
በጣም ነው የማመሰግነው ሪችዬ፣ እንዴት እንደገላገልሽኝ አንቺ አታውቂም።
ምንም አይደለም ጓደኛዬ፣ አያሳስብሽ።
በቃ ስልክሽን ጠብቃለሁ እሺ። አዎ ግድ ነው። እሺ በይ በቃ።
Hello.
Hello የኔ ፍቅር።
እንዴት ነህ?
አለን፣ ሰላም ነው?
እግዚአብሔር ይመስገን።
አለን አለን።
የሆነች ጓደኛዬ እኮ ከረጅም ጊዜ በኋላ ተገናኘንና ለሰርጓ ሚዜ እንዲሆን ምናምን ጠየቀችኝና በዛው ደግሞ አንተም ተጠርተሃል ሰርጉን።
ኦ ደስ ይላል በጣም። መቼ ነው ታዲያ?
ሰርጉ በ25 ነው የነገረችኝ።
Okay፣ አይ እኔ እንደማልችል ንገሪያት። እኔ አልችልም። አንቺ ግን መሄድ ትችያለሽ። እኔ በጣም busy ነኝ፣ ስራም ጨርሼ አልመጣም።
እሺ በቃ እንዳልቻልክ እነግራታለሁ። ለእኔ ግን ፈቀድክልኝ?
አዎ አንቺ ትችያለሽ፣ ትችያለሽ።
እሺ በጣም አመሰግናለሁ። መልካም ውሎ።
እሺ thank you። እሺ ቻው።
Hello ሳራዬ፣
ወይ እንዴት ነሽ?
ደህና ነሽ?
አለሁ።
ያልኩሽ ተመቻቸ።
የምርሽን ነው?
እውነት?
ውይ በጣም ደስ ይላል። ባለቤትሽ ፈቀደልሽ?
አዎ፣ ግን እሱ መምጣት እንደማይችል ነግሮኛል።
ውይ ምን ነው ለምን?
አይ በ25 ከባድ ስራ አለብኝ ማለት busy ነኝ ምናምን አለኝ።
ነው እንዴ? አይ ዋናው አንቺ እንድትመጪ መፍቀዱ ነው። ለሱ ችግር የለውም። ሌላ ጊዜም ቢሆን እተዋወቀዋለሁ።
አዎ በቃ እና ጓደኞቼም ሁሉም ነገር ተመቻችቷል።
ውይ ሪችዬ በጣም ነው የማመሰግነው በእውነት።
አረ ምንም ችግር የለውም። ጓደኝነት ለዚህ ለዚህ አይደል እንዴ?
ልክ ነሽ። በቃ በቅርቡ ተገናኝተን ያለውን ነገሮች አንዳንድ ነገሮች እናስተካክላለን።
እሺ ችግር የለውም።
በቃ እደውልልሻለሁ።
ቻው።
ስማኝማ፣
ወይ።
ባለፈው ያልኩ ጓደኛ የለችም ያችኛው?
እሺ።
በቃ የሚዜን ጉዳይ ጨረሰችልኝ ነው የምልክ።
የምርሽ ነው?
አዎ፣ እሷም ሌሎች ሁለት ጓደኞችም ድሮ የምንተዋወቃቸውን እንደሚችሉ ነግራኝ በጣም ደስ ብሎኝ ነው ያልኩት ዛሬ።
ደስ ይላል። አሁን የሚዜ ያሳስበሽ ጉዳይ ተፈታ ማለት ነው።
በጣም እንጂ በጣም አሳስቦኝ ነበረ። አሁን ሌላ ሌላ ነገር ላይ focus ማድረግ መጀመር አለብን። ያው
ችግር የለውም። ሌላውን ነገር እኔ አስተካክለዋለሁ።
አዎ ለሀገሩም አዲስ ስለሆንኩኝ ብዙ ቦታዎችን አላውቅም። አንተ ከኔ የተሻልክ ስለሆንክ አንዳንድ ነገሮችን ማየት ብንጀምር ጥሩ ይመስለኛል።
ያው እኔ ባለፈው እንደነገርኩሽ ያናገርኳቸው እንትኖች አሉ ምናምን፣ አሁን መኪና ምናምን ነው። ትንሽ እጄ ላይም ብር አጠረኝ ነው።
እንዴ የብር ጉዳይማ ሊያሳስብህ አይገባም እኮ።
ከዛ
ሲጀመር ይህንን ነገር ስናስበው ለእሱ ብለን ያዘጋጀነው ብር አለ። ስለዚህ
አይ እኔ ከሱ ላይ መንካት ስላልፈለግኩ ነው።
እንዴ ምን ማለትህ ነው? ይሄ እኮ ማለት ለእኔና ለአንተ በጣም ልዩ ቀን ነው። የፈለገውስ ቢወጣ እንዴ እንደዚህማ እንዳትጨናነቅ እሺ። የሚያስፈልግህን ገንዘብ ሁሉ ጠይቀኝ።
እሺ በቃ እሺ የእኔ ቆንጆ።
እናም በመጨረሻ ላገባ ነው እልሻለሁ።
ውይ ጓደኛዬ እንኳን ደስ አለሽ፣ በጣም ደስ ይላል።
እኔም በጣም ደስ ብሎኛል ብታይ። እና ደግሞ የሚዜ ጉዳይ እንዴት አሳስቦኝ እንደነበር አትጠይቂኝ።
ኧረ ጭጣት የለውም፣ ፈታ በይ አንቺ ብቻ፣ እኔ ጨርስልሻለሁ።
አሁንማ አሳረፍሽኝ እኮ። በቃ አንዳንድ እቃዎችን ማየት ስላለብን አሁን እንውጣ አይደለም?
አዎ እንወጣለን።
ሰላም።
Hi፣ እንዴት ነክ? እጮኛዬ እሱ ነው እንደውም ተዋወቂው በዚህ አጋጣሚ። ፍቅርዬ እንዴት ነህ?
እንዴት ነሽ?
አለሁልህ። ምን ነው ደነገጥክ?
አንተ እዚህ ምን ትሰራለህ?
እንዴ? እጮኛዬ እሱ ነው እያልኩሽ እኮ ነው። ምን እያልሽ ነው?
እሱ ማለት እኮ የኔ ባል ነው።
ምን ምን?
ባሌ ልድር ነው ስንጎዳጎድ ነበር።
እንዴ? ሰው ተመሳስሎብሽ ይሆናል እንጂ።
አንተ
ሰው ተመሳስሎብሽ ይሆናል አይደል?
ለ field ወጥቻለሁ አይደል ያልከው?
እንዴ እጮኛዬ እኮ እሱ ነው። ምን እያልሽ ነው?
እሱ የኔ ባል ነው እያልኩሽ እኮ ነው። ያገባሁት ባሌ እሱ ነው እያልኩሽ እኮ ነው።
ምንድን ነው እያለች ያለችው?
ማነች ታውቂያታለሽ?
እንዴ ጓደኛዬ ናት። ሚዜ እንድትሆን ብዬ ያመጣኋት እኮ እሷን ነው። ምንድን ነው የምትተዋወቃላችሁ?
ምን?
እንተዋወቃለን ወይ እናት?
አንተ እኔን አታውቂኝም?
እኔ አላውቅሽ፣ እኔ አላውቅሽ፣ እኔ አላውቅሽ።
ባለቤቱ ነው እያልኩሽ ነው።
ሰው ተመሳስሎብሽ እንደው ቆይ መጀመሪያ ተረጋጊ።
የኔ ፍቅር በቃ ከየት ነው እብድ ያመጣሽብኝ?
ባለቤቴ ልድረው
አስወጪኝ በእናትሽ።
አይደለም ግራ እያጋባችሁኝ እኮ ነው። አንተ አላውቃትም ትላለህ፣ አንቺ አውቀዋለሁ ትያለሽ።
እኔ ነው የምታወሪው?
የሰርጋችንን ፎቶ ባለቤቴ እንደሆነ እንዴ አንተ ነው የሚከርክኝ ነው የገዛ ባሌ ይከርክኝ። ምንድን ነው ይሄ? ምንድን ነው የማየው? ወይኔ እናቴ!
ወይኔ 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 ተጫወተብኝ። ወይኔ ወይኔ ሳራ፣ ወይኔ ሳራ፣ መጨረሻሽ እንደዚህ ይሁን። ጭራሽ ጭራሽ ካገባ ሰው ጋር ነው ጊዜን ሳቃጥል የነበረው። ወይኔ ሳራ። እህቴ ስትነግረኝ ብሰማት ይሻለኝ ነበር። እሷን ብሰማት ይሻለኝ ነበር። የሁሉ ነገር አይደርስብኝም ነበር። እኔ መች ገባኝ፣ እኔ መች ገባኝ። Hello።
Hello እህቴ።
ጉዶኜልሻለሁ፣ ጉዶኜልሻለሁ እህቴ።
ምን ሆነሽ ነው የኔ እህት? ምን ተፈጠረ?
ስትነግሪኝ አልሰማ ብዬ ይኸው ይኸው እንደፈራሹ እንዳልሽው ሆነ።
ተፈጠረ? እስቲ ተረጋጊና የተፈጠረውን ነገር ንገሪኝ።
ባሌ ያልኩት ሰው፣ ላገባው የነበረው ሰው ባለትዳር ሰው ነው።
ምን? የምርሽን ነው? እንዴት?
አዎ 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 እህቴ፣ እንዳልሽው እንደፈራሹ ነው ሁሉም ነገር የሆነው። ጓደኛዬ ብዬ ሚዜ እንድትሆን ያመጣኋት ሴት ለካ ላገባው የነበረው ሰው ሚስት ናት።
ጓደኛዬ?
ተቃጠልኩ። አዎ ጓደኛዬ፣ ጓደኛዬ፣ አዎ።
ተረጋጊ በቃ።
ምኑን ተረጋጋሁት? ምኑን ተረጋጋሁት? የሁሉ ጊዜ ከባለ ትዳር ጋር ነበር ስጃጃል የነበረው። አንቺማ ነግረሽኝ ነበር፣ እኔ ነኝ አልሰማ ያልኩሽ። እሺ እሺ፣ ቶሎ ነይ፣ ቶሎ ነይ። እሺ።